1117 ኪሎ ሜትር ተጉዘን አክሱም ደረስን። የነ ኢዛና የሶስት ቋንቋ የአለት ላይ ደብዳቤ፣ የንግሥት ሳባ ባለ ሶስት ፎቅ ቤተ መንግሥት፣ የኢትዮጵያ ነገሥታት መናገሻ፣ ታላቁ ነቢይ ሙሴ ከእግዚአብሔር የተቀበለው ታቦተ ጽዮን መገኛ፣ የታላቁ ቅዱስ ካሌብ ከኢትዮጵያ ወደ ስውሩ መንገድ የሚወስደው ሚስጥራዊ ዋሻ መገኛ፣ የስልጣኔ መጀመሪያ አክሱም።
ኣፍኖይ መንበራ ጽዮነይ ኣክሱም ምሕዳራ።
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 መንበራ መንበራ
ጽዮነይ ኣክሱም ምሕዳራ።
አክሱም እንደደረስኩ መጀመሪያ ያደረግኩት ነገር የዘመናት ጥያቄን ቅዱስ ሙሴ የተመካባት፣ ኢያሱ ዮርዳኖስን ከፍሎ ያለፈባት፣ ጣዖቱ ዳጎን ከስሯ ወድቆ የለመናት፣ የእግዚአብሔር ስጦታ መገኛ የሆነችው አክሱም ጽዮንን በዓይኖቼ ማየትና ማወቅ ነበር ፍላጎቴ። ይህን ጉብኝት የማደርገው ከአክሱም ወጣት ጋር ነው። ሁሉን ነገር ያስጎበኘኛል። እስኪ አብረን እንጎብኝ።
ያው ይሄ የምታየው ያለው ቤተ ክርስቲያን የአክሱም ጽዮን ቤተ ክርስቲያን ነው። በዚህ ቤተ ክርስቲያን አካባቢ የሚገኙት ብዙ ቤተ ክርስቲያን አሉ። አንዱ ይሄ የታቦተ ጽዮን ቤተ ክርስቲያን ያለበት ነው ማለት ነው።
ይሄኛው ቤተክርስቲያን በስንት ዓመተ ምህረት ነው የተሰራው?
ይሄ በአፄ ኃይለ ሥላሴ ነው የተሰራው። አፄ ኃይለ ሥላሴ ሰሩትና ወደ 87 ዓመት አድርጓል ይባላል። ይሄ የተሰራው ለንግስት ኤልዛቤት የተባለች የእንግሊዝ ሀገር ንግስት፣ እሷ ወደዚህ ሀገር መጥታ ጥንታዊን ቤተ ክርስቲያን እገባለሁ ስትል አትገቢም ብለዋት ነው መነኩሴዎቹ። ሴት ስለሆነች ወደ ገዳም አይገባም ስላሏት በዛ ነው ይህን ቤተ ክርስቲያን ሊሰራ የተቻለው ማለት ነው። ምክንያቱም በዛ
እንትኑ ማለት ነው አይደለ? ታቦተ ጽዮን ያለችበት የሙሴ ጽላት ያለበት ገዳሙ ላይ ማለት ነው።
በስተጀርባ አለ እሱ፣ በዚህ በስተጀርባ ነው የሚገኘው። ስለዚህ ወደዛ ገባለሁ ስትል መነኩሴዎቹን አትገቢም አሏት ማለት ነው። እና ከዛ በኋላ ያው ትንሽ ተቆጥታ ነበረች። ከዛ አፄ ኃይለ ሥላሴ ችግር የለውም ለሴትና ወንድ እሰራለሁ በማለት ይሄንን አሰሩት። በምራቄው ራሱ ከእንግሊዝ መጥታ መርቃለች፣ እዚህ ሀገር መጥታ ማለት ነው። ይሄ
ብወርቂ ጫማ ጭማያ ሰቶ
እንደነገርኩ ከተሰራ በኋላ እሷ መጥታ መርቃለች። ያው ትልቅ የሚባል ቤተክርስቲያን የኦርቶዶክስ ይሄ ነው። እዚህ ጋር ውስጡ ሰፊ ነው በጣም።
ከውጭም ሲታይ በጣም ግዙፍ ነውና በጣም ትልቅ ነው። እውነት ለመናገር ግን ይህን ታሪክ አላውቀውም ነበርና እንግዲህ ንግስት ኤልዛቤት ማለት በእንግሊዝ ሀገር እንግዲህ ቀኝ በመግዛትም ሀገሮችን ዓለም ላይ በጣም ከፍተኛ ጫና በማድረግ የሚታወቁ ናቸው። እንግዲህ እዚህ መጥተው ግን ህግ ህግ ነው፣ ስርዓት ስርዓት ነው። የቤተ ክርስቲያን ስርዓት ለእናንተ አይሻርም ተብለው መከልከላቸው በጣም የሚያኮራ ነውና አሁንም ድረስ እንግዲህ ወደዛ ሴቶች አይገቡም አይደለ?
አይገቡም። ይሄ ጽሁፍ የአፄ ኃይለ ሥላሴ በእብነ በረድ ጽፎ ይሄ አሻራቸው አስቀመጡት ነው።
ብዓብይ ክብሪ ናይ ዶኪማስ
በግዙፍ ሶስት በር አለው። በጠባብ ሁለት እንደዚህ አይነት በር አለው። አንዱ የቅዳሴ በር ነው። መግቢያው ከስተጀርባ ቅዳሴ ሲገቡ በዛ ጋ ነው የሚገቡ ማለት ነው። እና ይሄ ጽዮን ሲሆን በዓል 21 ሲሆን በሶስት ማዕዘን ይከፈታል። ይሄ ያየኸው ደወል ቤት ነው። እዛ ጋ ያለው ትልቁ ሐውልት ያው ምንድነው? በአክሱም ነገስታት አክሱም የነገሰ ሁሉም አንድ ሐውልት ነው የሚተክለው ነው የሚባለው። ይሄ ደወል ቤት ደግሞ የምታየው ለአደጋ ጊዜ የሚደወል ነው። የክርስትና ሃይማኖት ችግር ከተፈጠረ ወይም ጸብ ካለ ይሄ ይደወላል። እንዳለ ሙሉ አክሱም እስከ አካባቢ ይሰማል። ለምሳሌ እስከ ገጠር ራቅ ያለ እስከ 10 ኪሎ ሜትር፣ 8 ኪሎ ሜትር ያለ የገጠር ደወሉን ይሰማል። ስለዚህ የክርስትና ሃይማኖት የሆነ ችግር ከደረሰ ነው ይሄንን እንትን የሚደረገው የሚደወለው።
እንግዲህ እጅግ በጣም የሚደንቅ ነበረ። ከዛ እጅግ በጣም የገረመኝና የደነቀኝ የመጠመቂያው ስፍራ ነበረ። እስኪ ስለሱ ደግሞ አይተን እንምጣ።
ማለት ነው። ይሄ ማለት ለጥምቀተ ክርስቶስ ልክ እንደ ጎንደር የሚካሄደው በ palace ኡ ውስጥ እዚህ ጋም እንደዚህ ይካሄድ ነበር ማለት ነው። እና አፄ ኃይለ ሥላሴ ለጥምቀት በዓል ብሎ እንደ ዮርዳኖስ ጥምቀተ ክርስቶስ እዚህ እንዲባል ነው ያደረጉት። ሆኖም ግን በአሁን ጊዜ እኛ በማሽም የተባለ የንግስተ ሳባ መዋኛ ነው የምንጠመቀው ማለት ነው።
ሌላው ደግሞ በስተ ምስራቅ በኩል ወደ ተሰራው ድንቅ ስፍራ ይዞኝ ሄደ። ተአምር ነው፣ ውበቱ ይደንቃል። እስኪ እንመልከተው። በጣም የሚደንቅ ደግሞ 2 ዓመት ከ6 ወር የነደደው ከወርቅና ዕንቁ የተገነባው ግዙፉ ቤተ መቅደስ ነበረ። ስለዚህ ምን ያህል እናውቅ ይሆን? አይተን እንመልከት።
ኣብ ፍሉይ መንበራ ጽዮነይ ኣኽሱም ምሕዳራ።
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 መንበራ።
እስከዚህ ሴቶቹ አይገቡም ማለት ነው። ስለዚህ ሴቶቹ ከዚህ ስለማይገቡ ያው እዚህ ጋር ይቆያሉ። ያው ጸበሉ ራሱ ከውስጥ ወንዶች ነው የሚያመጡላቸው ማለት ነው። ስለዚህ የውስጥ የማርያም ጸበል አለ ድልቢ የሚባል፣ እሱ ራሱስ ወንዶቹን ሄዶ ያመጣላቸዋል ማለት ነው። ከዚህ አሁን የምንገባው ገዳሙ ነው። ከዚህ ጀምረህ ገዳም ነው። ይሄ ገዳም በዚህ ውስጥ ለምሳሌ እዚህ ጋር አይታይም እንጂ ከዚህ ጀምሮ ይሄ የድሮ ቤተ ክርስቲያን ተሰርቶ የነበረ ነው ማለት ነው። ስለዚህ ይሄ የድሮ ቤተ ክርስቲያን ፍርስራሽ ነው። በስተመጀመሪያው 11 ቤተ መቅደስ በእንቁና በወርቅ ተሰርቶ ነበረ እዚህ ጋር ማለት ነው። በወርቅና በእንቁ ተሰርቶ የነበረ ግራኝ አህመድ፣ I mean ዮዲት ጉዲት የተባለች መጀመሪያ ፈረሰችው ይባላል። ይሄ የመጀመሪያ የክርስትና ኦርቶዶክስ ቤተ ክርስቲያን ነው። ይሄን ያሰሩት ኤዛና ሳይዛና ናቸው ማለት ነው። ስለዚህ ኤዛና ሳይዛና ይሄንን በደንብ አድርጎ ወቅሮ ሰርቶት ነበሩ በድንጋይ እና በወርቅና በእንቁ ማለት ነው። ከዛ ዮዲት ጉዲት ካፈረሰችው በኋላ እንደገና አንበሳ ውድም የተባሉ ሁለት ወንድማማቾችን አስርቶት ነበሩ በ11ኛ ክፍለ ዘመን ይላል። ከዛ ግራኝ መሐመድ እንደገና ፈረሰው ማለት ነው። ይህንን ያፈረሰው እንዳለ ፍርስራሹ እስካሁን ይታያል። ለምሳሌ እዛ ጋር ምሰሶ አለ፣ እዛ ጋር ምሰሶ ነበረ፣ አየኸው ድንጋዩ ላይ። ከዛች ላይ ደግሞ ይታያል፣ እዛ መሀል ላይ ያለችው ምሰሶ ከዛ የቀረች ያልፈረሰች ምሰሶ ናት። ንጉስ ፋሲለደስ ነው በ16ኛው ክፍለ ዘመን ያሰሩት ይሄ ጥንታዊ ማለት ነው።
አሁን ያለውን ገዳም ማለት?
አዎ፣ ይሄ ገዳሙ ወደ 428 እስከ 430 ዓመት አድርጓል። እንትን
እሳቸው በነገሱበት ዘመን ላይ ስለሚታወቅ።
አዎ፣ የቤተ መንግስቱና ይሄ የቤተ ክርስቲያኑ አሰራር አንድ አይነት ነው። ከዚህ ደወል ቤት መሀል መናገሻ አለች። አንድ ንጉስ ሲነግስ በአክሱም ጊዜ እዛች ድንጋይ ቁጭ ብሎ ካልነገሰ ንጉስ አይባልም ነበር ይባላል በአፈ ታሪክ ማለት ነው። ስለዚህ ይሄ ታሪኩም ራሱ የራሱ ታሪክ የሚናገረው አለው ማለት ነው። ከቄስ ጀምረ ከ culture ጀምረ believing የራሱ አለው፣ አቀማመጥ፣ አነጋገስ የራሱ አነጋገስ። አሁን ለምሳሌ አፄ ኃይለ ሥላሴ ሲመጡ ያው ሴት ስለማትገባ ከውጭ ሴቶችን መናገሻ የሚል የሴቶች አለ። ሴቶቹን ከውጭ ይጠብቃሉ። ከፊት ለፊት አራት ድንግል ሴቶችን ይቆማሉ፣ ድንጋይ ያለ መቆሚያ። ከዛ ንጉሱን ይገባል። ንጉሱ ገብቶ ሰው እዚህ መሀል ላይ ይጠብቀዋል። ይገባል፣ ቁጭ ይላል፣ ይጠየቃል። ራሱ ጥያቄ አለ። ምክንያቱ እንዴት ነው የምትገዛ? እንዴት ነው የምትችለው? እንዴት ነህ አንተ ብቃት? ብዙ ነገሮች ይጠየቃል። እዛ ድንጋይ ላይ ቁጭ ብሎ ይጠየቃል። ከዛ በኋላ ይመልሳል። ከመለሰ በኋላ ይነግሳል። ወርቅ ጫማ ይሰጠዋል። ወርቅ ጫማ ይለብሳል። ግርማ ሞገስ የሚባል አለ። እሱም እዚህ ውስጥ ካባዎች አሉ፣ በወርቅና በ diamond፣ ግማሻቸው በ sapphire በ ruby የተሰሩ አሉ። እሱን ለብሶ ወደ ውጭ ይወጣል። ሴቶቹን እልልል እያሉ ይቀበሉታል። ነግሷል ማለት ነው።
በአራተኛው መቶ ክፍለ ዘመን የተሰራው በኢዛናና ሲዛና ዘመን በወርቅና በእንቁ የተገነባው አክሱም ከተማ ላይ የሚገኘው እጅግ በጣም አስደናቂው ህንፃ ቤተ ክርስቲያን እዚህ ከጀርባ ይገኛል። ታዲያ ይህ ህንፃ ቤተ ክርስቲያን አሁን የት ይገኛል? በምን ሁኔታ ላይስ ነው ያለው? ነገስታት ነገስታት ከመባላቸው በፊት ጥያቄን የሚጠየቁበት፣ ህዝብን እንዴት ያስተዳድራሉ፣ ሀገርን እንዴት ይመራሉ፣ ቀደምት የ COC ፈተና የሚባልበት ጥያቄ የሚፋጠጡበት፣ በጥያቄ የሚፋጠጡበት፣ ነገስታቱም ጥያቄውን ሲያልፉ ሹመትን የሚያገኙባት፣ ቁጭ ብለው ጥያቄ የሚጠየቁባት ድንጋይ መናገሻ እዚህ ትገኛለች።
ያው በፊልም እንኳን በዛ አያሃለው። ከአዲስ አበባ ነው የመጣው አይደል?
አዎ፣ ከአዲስ አበባ ነው የመጣሁት። እና ያው እንግዲህ ዛሬ ደግሞ እዚህ የመጣሁበት የራሴ የሆነ ምክንያት አለኝ። እዚህ መጥቼ ታቦተ ጽዮን ፊት ስደርስ እቆማለሁ ብያለሁኝ።
ከኢየሩሳሌም የመጣ ታቦቱ original ኡ አለ ብለው እስራኤላውያን እስካሁን በሀገራቸው የሚፈልጓትን ታቦት እዚህ ውስጥ ነው ያለችው። እንግዲህ እግዚአብሔር አምላክ ያደርግልህ። አምላክ እግዚአብሔር አዎ፣
እዚህ ግቢ ውስጥ? እዚህ ቤተክርስቲያን ውስጥ ማለት
እዚህ ነው። አዎ፣ እዚህ ውስጥ ነው ያለው። አየው፣ ይሄንን ድልብ መስጫ ነው። ይሄ በመጋረጃው የተሸፈነው ድልቦችን እዚህ የጠጣ ሰው ሁሉ ይድናል። እና እዚህ አየኸው፣ እዚህ ሰው በዚህ ነው ሁሌ የሚድነው። ሰይጣን የያዘውን እሬ የሚለውን ይሄን እነዛ ያሉትን እዛ ውስጥ ያሉትን የድልቢ መሰጫ ናቸው። እዚህ አንዳንዴ ማትወልድ ሴትም እዚህ ጠጥታ ትወልዳለች፣ ታረግዛለች። እና የተአምር ቦታ ነው ይሄ የምታየውን የእግዝእትነ ማርያም የራሷ እግዚአብሔር አብ ወልድ መንፈስ ቅዱስ የሰጣት፣ ከዛ ከግብፅ ወጥተው እየሄዱ እያሉ በሲና ተራራ በድንጋይ ጽፎ የሰጠ አምላክ እዚህ ነው ያለችው። እንግዲህ መና ያወረደች እዚህ ውስጥ ነው ያለችው።
ናብ ገዛኺ መጺኡ ንዝተማሕፀነ ኩሉ ረኺብዎ ስምኪ እናመስገነ።
እውነት ለመናገር አሁን በዚህ ሰዓት እዚህ ቦታ ላይ መገኘቴ በጣም እጅግ በጣም ማለት እንደዚህ ብዬ በቃላት የምገልጸው አይነት ስሜት አይደለም የሚሰማኝና ማለት ቃላት ያጥራል። በእግዚአብሔር ትእዛዝ በነብዩ ሙሴ እጅ የተቀረጸችው ታቦተ ጽዮን እደጃፏ ላይ ቆሞ እንደዚህ መሳለም ማየት ማለት እዚህ ቦታ ላይ ደርሶ መቆም ራሱ ትልቅ ውስጥ ላይ የሚሰማው ስሜት በጣም ይለያልና እጅግ በጣም ደስ የሚል ስሜት ነው የሚሰማኝ። ሌላው ከዛ ድረስ ከአዲስ አበባ ድረስ ወደዚህ ለመምጣት ሳስብና ገና መንገድ ስጀምር አንድ ነገር ብዬ ነበረ። እዚህ ታቦተ ጽዮን ያለችበት ቦታ ላይ ስደርስ እንደዚህ በዊልቸር ብመጣም ቁጭ ብዬ እሳለማለሁ አይደለም ያልኩት። በቃ ለክብሯ ስል እግዚአብሔር አምላክ ለዚህ ቦታ እንድበቃ ስላደረገኝ ቆሜ መሳለም አለብኝ ብዬ ለራሴ ቃል ገብቻለሁና ቆሜ የምሳለምበት፣ ነገ ከነገ ወዲያ ደግሞ የእግዚአብሔር ሰዓት የእግዚአብሔር ጊዜ ሲደርስ ደግሞ ቆሜ በእግሬ እንደምመጣ ደግሞ ሙሉ እምነት ሙሉ ተስፋ አለኝ። ምክንያቱም የኤርትራን ባህር የከፈለ፣ ብዙ ተአምራቶችን ያደረገች፣ በመጽሐፍ ቅዱስ ላይ የምናውቃቸውን ታላላቅ ተአምራትን እግዚአብሔር የሰራበት ታቦተ ሕጉ ነው እዚህ ያለውና እውነት ይለያል ስሜቱ እዚህ ቦታ ላይ መምጣት። አሁን ያየነው ስፍራ ዓለም ሊመለከተው ሊነካው ውስጡ ስላለው ነገር ለማወቅ የሚመኘው የዘመናት ድንቅ ቦታ ነው። አጼ ፋሲለደስ በአክሱም ቤተ መቅደስ ስለመገንባቱ ታውቃላችሁ? ስለዚህ እንመልከትና እስቲ እንምጣ።
ነመስግነ።
እንግዲህ አሁን የምንገኘው አጼ ፋሲለደስ ወዳስገነቡት ቤተ መቅደስ ነው። እንግዲህ ወንዶች ብቻ የሚያስቀድሱበት ነው። አሁን ይሄ የምትመለከተው እያየሁ ያለው ወንዶች ብቻ የሚያስቀድሱበት ቤተ መቅደስ ነው። እንግዲህ ከያኛው ከተቃጠለ በኋላ የተሰራው ማለት ነው። ይህ ደግሞ የምታየው አራት ማዕዘን ድንጋዩ ንጉሱ ተቀምጦ የሚሾምበት ቦታ ነው። እዚህ ጋር ነው ተቀምጦ የሚሾመው ማለት ነው። እነዚህ ሁለቱ ቤቶች ደግሞ የደውል ቤቱ ነው። በዚህኛው በኩል የምትመለከተው ደውል ቤቱ ነው። እንዲሁም ደግሞ በዛኛውም በኩል የምትመለከተው እነዚህ ሁለቱ ደውል የሚደወልባቸው ቤቶች ናቸው።
ክብ የሆኑ ድንጋዮችን አይቼ ስጠይቀው ኮምፓስ እንደሆኑ፣ 12 አቅጣጫ እንደነበራቸው፣ እስከ ቀይ ባህር እስከ ህንድ ድረስ የምንቆጣጠርበት እንደሆነ ነገረኝ። ይህ ከክርስቶስ ልደት በፊት እንዲሁም ከክርስቶስ መወለድ በኋላ እንጠቀምበት የነበረ ቀደምት ስልጣኔ ነው። አይተን እንመለስ።
እምብእትና ማርያም።
ይቺ ደግሞ 12 አቅጣጫ አላት ማለት ነው። ይሄ ባህር ላይ ያለውን የሚቆጣጠሩበት ማለት ነው። በተለይ እስከ ህንድ እስከ አትላንቲክ ድረስ የሚቆጣጠሩበት ነው። ይሄ ደግሞ ንጉሱ የሚቀመጥበት ማለት ነው። ንጉሱ ተቀምጦ ሹመት የሚሾምበት ቦታ ማለት ነው። ይሄ እዛ ታች የምታየው ይሄ ድንጋዩ ደግሞ እንግዲህ የወርቅ ጫማ የሚቀመጥበት ነው። እቺ ጉድጓዷ ደግሞ ሰንደቅ ዓላማው የሚተከልበት ነው። እዚህ ጋር ይተከላል፣ ለክብረ በዓሉ ማለት ነው። በዚህኛውም በኩል እንደዛው ይቀመጣል ማለት ነው። እዚህኛውም ጋር እንደዛው። ይሄ እቺ ደግሞ ያው ጸበል ይደረግበታል። ንጉሱ ከተሾመ በኋላ ይሄ ጸበሉ የሚረጭበት ቦታ ነው ማለት ነው። እንግዲህ እስካሁን ድረስ እንደምታየው አለው ማለት ነው ጸበል። እንግዲህ እነዚህ ደግሞ የወርቅ ጫማ ለንጉሱ ይቀመጣል። ሹመቱን እዛች አሁን የምታያት ድንጋይዋ ጋር ከጨረሰ በኋላ ማለት ነው። ከነዚህ ከድንጋዮቹ ወጥቶ የወርቅ ጫማ የወርቅ ካባውን ለብሶ ንግስና ተሹሟል ማለት ነው። ወጥቶ በዚህ በደረጃዎች ወደታች ይወርዳል። ሴቶቹ ከውጭ ሆነው ይቀበሉታል ማለት ነው። ሹመት ይሾማል። እንግዲህ ሴቷ ደግሞ ከዚህ ከግቢው ውጭ ባለው ቦታ ላይ ተቀምጣ እሷም ንግስና ትሾማለች ማለት ነው። ይሄ ቦታ ነው እንግዲህ መናገሻ ተብሎ የሚጠራው፣ ሲዮሲ የሚፈተኑበትን ቦታ።
የአባታችን አቡነ ተክለ ሃይማኖት የጸሎት ስፍራ፣ የእግራቸው አሻራ፣ የእጃቸው መዳፍ ያረፈበት ስፍራ መኖሩን ለመጀመሪያ ጊዜ ማየት የነበረ ይህ የመጨረሻ የጸሎት ስፍራቸውም ነበረ። ለዛውም 7 ዓመታትን አይተን እንመለስ።
መንበራ ጽዮነይ ኣክሱም ምሕዳራ።
ኣብ ፍሉይ መንበራ ጽዮነይ ኣክሱም ምሕዳራ።
ኣብ ፍሉይ መንበራ ጽዮነይ ኣክሱም ምሕዳራ።
አሁን ደግሞ የምንመለከተው አባታችን አቡነ ተክለ ሃይማኖት እንግዲህ ጸሎት ያደረሱበት 7 ዓመታት ሙሉ እዚች ቦታ ላይ ነበረ ተንበርክከው ጸሎት ያደርሱ የነበረው። የእጃቸው መዳፍ የእግራቸው መዳፍ።
ግን አንድ ነገር ለማድረግ 10 ዓመታትን ጠብቄያለሁ።
ልገውን ሳይሆን ለእኔ የሚያስፈልገኝን ነገር ታውቃለህ። እናቴ ቅድስት ድንግል ማርያም ሆይ፣ ከልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ምሕረትና ይቅርታን አሰጪኝ። አዎ አምናለሁ። ዛሬ በደጅሽ ላይ ለክብርሽ እንዲህ ለመቆም ሞክሬያለሁ። ነገ ደግሞ ታሪክ ሁሉ እንደሚቀየርም አምናለሁ። እንደምቆም ሙሉ እምነት አለኝ። አምላኬ ሆይ አንተ እርዳኝ።
ኣብ ፍሉይ መንበራ ጽዮነይ ኣክሱም ከቢራ።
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 መንበራ መንበራ
ጽዮነይ ኣክሱም ከቢራ።
ይህን ቪዲዮ ከወደዳችሁት በሀሳብ መስጫ ሳጥኑ ላይ ሀሳብ አስተያየታችሁን እያሰፈራችሁልኝ like፣ share በማድረግ አብሮነታችሁን ግለጹልኝ። ምክንያቱም ብዙዎች ጋር እንዲደርስና እኔንም ያበረታኛል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ።
ኣብነት ትሕትና
ጽዮነይ ኣክሱም ከቢራ።
ትምሉእ ህይወታ
ጽዮነይ ኣክሱም ከቢራ።
ነቲ ጽሙእ ከልቢ
ጽዮነይ ኣክሱም ከቢራ።
ብወርቂ ጫማ
ጽዮነይ ኣክሱም ከቢራ።
ትማያሰቶ
ጽዮነይ ኣክሱም ከቢራ።
ድንግለይ ራሪሃ
ጽዮነይ ኣክሱም ከቢራ።
ኣብ ፍሉይ መንበራ ጽዮነይ ኣክሱም ምንባራ።
ኣብ ፍሉይ መንበራ ጽዮነይ ኣክሱም ምንባራ።
ኣብ ፍሉይ መንበራ ጽዮነይ ኣክሱም።